መንፈስ ቅዱስ የሚወጣ የሚወርድ አይደለም። ምክንያቱም በሁሉም ምሉ ነው። እሱ ይመጣል። እሱ አጽናኝ ነው። እሱ አስተማሪ ነው። እኔ ያስተማርኩትን ሁሉ እንድታስተውሉ የሚያደርገው እሱ ነው። ፍጹም አምላክ ፍጹም ሰው በተዋህዶ እሱ ስለ ዓለም መርገም ስለ ዓለም ኃጢአት ሞቶ ዓለምን አድኗል። ስለ እኔ ሞቶልኛል። የኔን መርገም የኔን ኃጢአት ወስዶታል። በአስነሽነቱ ከአብ ከመንፈስ ቅዱስ ጋር አብሮ አስነሽ ነው። በተነሽነቱ ግን ከአብ ከመንፈስ ቅዱስ ተለይቶ ሰው ስለሆነ ሰውነትን ስለተዋሃደ በተነሽነቱ ደግሞ አብ ያስነሳው ነው። በአምላክነቱ ከአብ ከመንፈስ ቅዱስ ጋር ተማላጅ ነው፣ አብሮ ተማላጅ ነው በአምላክነቱ። በሰውነቱ ግን አማላጅ ነው። ለምን? እኛን ስለሆነ። ስለዚህ ኢየሱስ ክርስቶስ ማለት አማላጅም ነው፣ ተማላጅም ነው።
ዛሬም ኪሩቤል ላይ ሆኖ እየወደቀ እየተነሳ እያለቀሰ ማለት አይደለም። በጌቴሴማኒ እኔ እናንተ አንድ እንደሆን አንድ ሁኑ ያለው፣ በቀራንዮ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው አንድ ጊዜ ጮኸው ለዘላለም ሲጮህ ይኖራል። ለሚያምኑ ዛሬም ትኩስ ነው።
በፈራጅነቱ ከአብ ከመንፈስ ቅዱስ ጋር አብሮ ፈራጅ ነው። በማን ላይ? በራሱ ላይ። በሰውነቱ ደግሞ የተፈረደበት ነው ለእኛ ሲል። ኢየሱስ ክርስቶስ መስዋዕት አቅራቢ ነው። ለአብ ለመንፈስ ቅዱስ መስዋዕት አቅራቢ ነው። መስዋዕት አድርጎ ያቀረበው ራሱን ነው። በሰውነቱ መስዋዕት ነው፣ መስዋዕት አቅራቢ ነው። በአምላክነቱ ደግሞ እንደ አብ እንደ መንፈስ ቅዱስ መስዋዕት ተቀባይ ነው። በክርስቶስ ማመን ማለት በሌላ አነጋገር በፍቅር ማመን ነው። በክርስቶስ ማመን ማለት በሰላም ማመን ማለት። በክርስቶስ ማመን ማለት ይቅር ባይ መሆን፣ ደግ መሆን፣ ቂም ቋጥሮ አለመኖር። ታረቁ የተጣላችሁ፣ ቸሮች ሁኑ፣ የዋሆች ሁኑ፣ የተራበ አብሉ፣ የተጠማ አጠጡ፣ የታረዘ አልብሱ፣ ለወገን አስቡ፣ ለራሳችሁ ብቻ አትኑሩ፣ ትሕትና ይኖራል። እግዚአብሔር ልጁን አስነሳው ይላል። ሁላችን ከሞተ ሕሊና ያስነሳል። ዛሬ መንፈስ ቅዱስ የወረደበት ዕለት ነው የሚባለው በተለምዶ አነጋገር። መጠንቀቅ ያለብን ልክ መንፈስ ቅዱስ የወረደበት ዕለት ነው ስንል እንዲያው የተወሰነ ቅርጽ ያለው ቁመቱም ወርዱም የተወሰነ እንዲያው ከሰማይ ወይ እንደ ጀት ወይ እንደ ንስር እንዲያው ከሰማይ ወደ ምድር እንደወረደ አድርጎ አእምሯችን እንዳያስብ። የወረደበት ማለት ይኸው ክብሩን በመተው ከኛ ጋር የሆነበት፣ ከኛ ጋር መሆን ብቻ ሳይሆን በክርስቶስ ደም የተገኘችውን ቤተ ክርስቲያን እስከ ዕለተ ምጽአት ለመምራት የተገለጠበት የተረከበበት ዕለት ማለት ነው እንጂ መንፈስ ቅዱስ የሚወጣ የሚወርድ አይደለም። ምክንያቱም በሁሉም ምሉ ነው። የሚወጣ የሚወርድ ምሉ ያልሆነ ነገር በሁሉም ቦታ የሚገኝ ስለሆነ መውጣት መውረድ የለበትም። ለዚህ ነው ጌታን ክርስቶስን ምንድን ነው እኛን በተዋሃደ ጊዜ ከሰማያዊ ዙፋኑ ከአባቱ አልተለየም። ወረደ፣ ከድንግል ማርያም በመዋሃድ ተወለደ እንላለን። ወረደ ስንል አሁን ተዋረደ ማለት ራሱን ዝቅ አደረገ ማለት እገሌ በጣም ወረደ ይባላል። እንዲያው ክብሩን ዝቅ አደረገ። አሁን ለምሳሌ የሮሙ ፖፕ አሜሪካን ሊጎበኙ ሲመጡ ውድ መኪኖች፣ የከበሩ መኪኖች ተሰልፈው ሲጠብቋቸው እሳቸው በምን መኪና ነው ከነ ኦባማ ጋር ወደ ዋይት ሀውስ ቤተ መንግስት የሄዱት? እቺ ምንድን ነው የምትባለው መኪና? ፊያት። አዎ፣ ያቺ baby የምትባለው። መውረድ ማለት እንግዲህ እሱ ነው። ግብዣ ተጋበዙ። ኮንግረስ ይሁን የት እንደሆነ ታውቁታላችሁ። ከዚያ ሲጋበዙ በዚህ ሰዓት ከ homeless ኦች ጋር ግብዣ አለኝ ብለው በቴሌቪዥን ከ homeless ኦች ጋር ሲመገቡ ታዩ። መውረድ ማለት ነው ራስን ዝቅ ማለት ከተናቁት ጋር ነው ማለት ነው። እና ወረደ፣ መንፈስ ቅዱስ የወረደበት ዕለት ነው ስንል ከወራዶቹ ከኛ ጋር ለመኖር እኛን ለመምራት የተገለጠበት ቀን ነው ማለት ነው። በምንድን ነው የተገለጠው? በእሳት አምሳል ነው የሚለው እናነበዋለን። በእሳት አምሳል ነው የተገለጠው እና ክርስቶስ ሰው ሆኖ በደሙ የመሰረታትን ቤተክርስቲያን ከበዓለ 50 ጀምሮ እስካሁን ድረስ እሱ ነው የሚመራት። ግን ዮሐንስ 14 ላይ ቅድም በቅዳሴው እንዳየነው ዓለም ስለማያየው አያምነውም አለ ጌታ። እና እሱ ይመጣል፣ እኔ ብሄድ ይሻላችኋል። እሱ ይመጣል። እሱ አጽናኝ ነው። እሱ አስተማሪ ነው። እኔ ያስተማርኩትን ሁሉ እንድታስተውሉ የሚያደርገው እሱ ነው እያለ ነው ያስተዋወቀው ክርስቶስ። እንደገና የመንፈስ ቅዱስ መውረድ ዋና ዓላማው ሰው የሆነውን ጌታ ኢየሱስ ክርስቶስን አይሁድ እንደሚሉት ሌሎችም ከክርስትና ውጭ የሆኑ ሃይማኖቶች እንደሚሉት ፍጡር ሰው ብቻ አይደለም፣ አምላክም ነው። ለእኔም ለአብም ቃላችን እሱ ነው። ለራሱ ለእኔም ለአብም ቃላችን እሱ ነው። የሚታየውም የማይታየውም ፍጥረት የተፈጠረው በእሱ ቃልነት ነው። ያለ እሱ የሆነ ምንም ምን የለም። በሰማይና በምድር ምሉ የሆነ እንደ አብ እንደ እኔ እንደ መንፈስ ቅዱስ ምሉ የሆነ አምላክ ነው። የማይመረመር ረቂቅ አካሉን ነው ከእናንተ ጋር ያዋሃደው። ስላዋሃደው በአጭር ቁመት በጠባብ ደረት ተወስኖ ታየ። ሰዎች ተራ ሰው አድርገው አዩት፣ ተራ ሰው አድርገው ቆጠሩት። ያ አይደለም። ኢየሱስ ክርስቶስ ፍጹም ሰው ቢሆንም ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ሆኖ በሞቱ አድኗቸዋል እያለ የሚመሰክር በየልቡና እሱ ዮሐንስ 16 የሚለው ይሄ ነው። መንፈስ ቅዱስ በአንድ ሰው ሕይወት ውስጥ ካልሆነ በቀር ይላል ክርስቶስን ማለት ኢየሱስን ክርስቶስ ነው ብሎ ሊያምን የሚችል የለም። ኢየሱስ እንግዲህ ኢየሱስ ሰውም አምላክ ነው። ክርስቶስ ማለት ደግሞ መሲህ ነው። እንግዲህ አይሁድ ከነቢያት ጀምሮ መሲሁ ይመጣል፣ ይወለዳል፣ እኛን ነፃ ያወጣል፣ ያድናል እያሉ ትንቢት ሲናገሩ ነው የቆዩ። አሁንም አሉ ኢየሱስን ያልተቀበሉ። በኋላ መጥቶ በቤተልሔም ከድንግል ማርያም ሲወለድ ኢየሱስ ተባለ። ያ ኢየሱስ የተባለው ይመጣል የተባለው መሲህ ነው። ዓለምን ሊያድን ይመጣል የተባለው እሱ መሲህ ነው እና መንፈስ ቅዱስ በሕይወት ውስጥ ካልሆነ በቀር ኢየሱስን ክርስቶስ ነው ብሎ፣ ጌታ ነው ብሎ ሊያምን የሚችል የለም ይላል። አሁን ሁላችን ክርስቶስን ፍጹም አምላክ ፍጹም ሰው፣ ፍጹም ሰው ሲሆን ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ሙቶ አዳነን ብለን እንድንመሰክር የሚያደርገን፣ እናንተም ደግሞ ስትሰሙት አሜን እንድትሉ ያደረገ እግዚአብሔር መንፈስ ቅዱስ ነው። እሱ ባይሆን ኖሮ ማይቻል ነገር ነው። ለዚህ ነው አሁን የመንፈስ ቅዱስን እንትን ጸጋ ያላገኙ ሰዎች ሳይንቲስቶችም ይሁኑ የሌላ እምነትም ተከታዮች ይሁኑ በፍጹም በአይሁድ ምድር አንድ ሰው አንድ መምህር ሆኖ ተመላልሶ ራቁቱን የተሰቀለ የሰማይና የምድር ጌታ የሚታይ የማይታይ ፍጥረት ሁሉ በእሱ ቃልነት ነው የተገኘ ብሎ ማመን ከባድ ነው ለነሱ፣ አይፈረድባቸውም። ለምን? ከባድ ስለሆነ። እግዚአብሔር መንፈስ ቅዱስ በውስጥ ሲሆን ግን ቀላል ነው፣ ብርሃን ነው። እና እግዚአብሔር መንፈስ ቅዱስ ዛሬ በእሳት አምሳል የተገለጠበት ዕለት ነው። በዮርዳኖስ በምን አምሳል ነው የተገለጠ? እስኪ የምታስታውሱ? በርግብ አምሳል። መንፈስ ቅዱስ የሰላም ምልክት ነው። ሰላም። እግዚአብሔር መንፈስ ቅዱስ በውስጣቸው የሆነላቸው ሰዎች ሰላም፣ በውስጣቸው ሰላም። ለዚህ ነው ሰላም ለኩልክሙ፣ ሰላም በርግብ አምሳል፣ እንደገና በእሳት አምሳል ነው የተገለጠው። እግዚአብሔር መንፈስ ቅዱስ በውስጣቸው የሆነላቸው ሰዎች፣ ጸጋውን ያሳደረባቸው ሰዎች ሁልጊዜ ፍቅራቸው እሳት ነው። ከእግዚአብሔር ጋር ያለው ፍቅር ሁልጊዜ አይቀዘቅዝም፣ እሳት ነው። ከወገን ጋር ያለው ፍቅር ሁልጊዜ አይቀዘቅዝም፣ እሳት ነው። እና ዛሬ በእሳት አምሳል የተገለጠበት ዕለት ነው። አሁን ከሱ በኋላ ነው ቤተ ክርስቲያን በገፍ ጸጋን ያገኘችው ከአዲስ ልሳን ጀምሮ። ቅዱስ ጴጥሮስ የተናገረው በዛሬው ዕለት በመንፈስ ቅዱስ ተሞልቶ ነው። አሁን በዚህ ምንባብ ውስጥ ሶስት ነገሮችን እናያለን። አንድ፣ አዲስ ልሳን፣ ሁለት፣ እግዚአብሔር ክርስቶስን አስነሳው ይላል። ሶስት፣ ምን እናድርግ አሉ ይላል። እነዚህን እናያለን። አንደኛው አዲስ ልሳን፣ በእሳት አምሳል የተከፋፈሉ እሳቶች፣ ትንታጎች በላያቸው ላይ አረፈ ይላል በእያንዳንዳቸው በሐዋርያት እና በአዲስ ልሳኖች መናገር ጀመሩ። እስኪ አንድ ጊዜ ተነሱልኝ እስኪ። ስለ መንፈስ ቅዱስ ክብር ነው። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን። አረፍ አረፍ በሉ። እግዚአብሔር አስነሳው ስለሚል ነው፣ ከሙታን አስነሳው የሚለው ቃል ስላለ። እና እንግዲህ በአዲስ ልሳኖች ተናገሩ ማለት አንድ ማወቅ ያለብን ታሪክ ልክ አሁን እኛ ኢትዮጵያውያን እንደ ድሮ እንደ አይሁድ ሆነናል። ከእኛ በፊት እነሱ በዓለም ዙሪያ ተበትነው ነበር። እና ለምሳሌ እኛ በአሜሪካ ያለነው ልጆቻችን እንግሊዝኛ ነው የሚናገሩ። እንግሊዝኛ በሚነገርበት ሀገር ነው ያለን፣ እንግሊዝኛ ነው የሚናገሩ ልጆች። በአውሮፓ ለምሳሌ በጀርመን ጀርመንኛ ነው የሚናገሩ። በፈረንሳይ ሀገር የተወለዱ ፈረንሳይኛ ነው የሚናገሩ። በምን ልበለው፣ በአረቡ ሀገር የተወለዱ አረበኛ ነው የሚናገሩ። በስፓኒሹ አካባቢ የተወለዱ ስፓኒሽኛ ነው የሚናገሩ። እና በዓለም ዙሪያ አሁን ኮሪያ እየተወለዱ ነው ልጆቻችን፣ የኮሪያ ነው። ቻይና እየተወለዱ ነው፣ የቻይና ቋንቋ ነው የሚናገሩት። እና በተወለዱበት ሀገር የተወለዱበትን ሀገር ቋንቋ ነው የሚናገሩት። ሆኖም የጥምቀት እንበል ለምሳሌ የጥምቀት እንኳን እነሱ ነጮችም ይሄዳሉ። የጥምቀት በዓለም ዙሪያ የተበተኑት ኢትዮጵያውያን ይሄዳሉ ልበል ምሳሌ ይሄዳሉ፣ ጃን ሜዳ ይሰበሰባሉ። አሁን ሲሰበሰቡ መንፈስ ቅዱስ የቋንቋ ጸጋን ይገልጥና አማርኛ ብቻ የሚያውቁ ካህን ጳጳስ ምንበላቸው ፓትርያርኩም ይሁኑ እንደ ፓትርያርክ እንውሰደው ቅዱስ ጴጥሮስን እና አማርኛ ብቻ እንደሚያውቁ እየታወቀ በእንግሊዝኛ፣ በፈረንሳይኛ፣ በጀርመንኛ፣ በአረበኛ፣ በቻይናኛ፣ በስፓኒሽኛ የክርስቶስን የማዳን ስራ ይናገሩ እኒህ አባት እዚያ ላይ ቆሙ። ያን ጊዜ የተሰበሰቡት ከፈረንሳይ ሀገር የመጡት እንዴ እንዴት በፈረንሳይኛ ይናገራሉ? ከጀርመን የሄዱት እንዴት በጀርመንኛ ይላሉ? ከቻይና የሄዱት እንዴት በቻይና፣ ከዚህ ከአሜሪካ ከምን የሄዱት እንግሊዝኛ፣ ከጀርመን እንደዚህ። እነዚያ ሰዎች ምን ይላሉ? እንዴ እንዴት እኒህ አባት ኢትዮጵያዊና እንደ አማርኛ ብቻ እንደሚያውቁ ነው የምናውቀው። የእኛን የገዛ ቋንቋችን የተወለድንበትን እንዴት ሊናገሩ ቻሉ? ይህ እንግዲህ ትልቅ ምልክት የሆነው ያ ነው ለሐዋርያት። የሐዋርያትም እንደዚህ ነው የሆነው። ምክንያቱም በዚህ በበዓለ ሃምሳው ቀን የሚያከብሩ ትልቅ በዓል አለ። ከየሀገሩ አይሁድ ሄደዋል። በእርግጥ ዕብራይስጥ ይችላሉ እና ቅዱስ ጴጥሮስ ወይም ሐዋርያ ዕብራይስጥ ብቻ እንደሚችሉ ነው የሚያውቁ። እነዚህ ከየሀገሩ የሄዱት ግን የየራሳቸውን ቋንቋ በቋንቋቸው የክርስቶስን ሰው መሆኑና ማዳን ስራውን ሰበኩ። በዚህ ተደንቀው ነው አንዱ ምልክት የሆናቸው። ከዚያ በኋላ የሚናገረውን ሰሙ። በቀጥታ የሚናገረውን ሰሙ፣ አዳመጡ። ትንቢቱ እንደተፈጸመ አመኑ። ምን እናድርግ አሉ። ንስሐ ግቡ፣ በኢየሱስ ክርስቶስም አምናችሁ ተጠመቁ ትድናላችሁ አላቸው። ከዚያ በዚያች ቀን ብቻ 3000 ክርስቲያኖች ተጠመቁ። 3000 ሰዎች ተጠመቁ እና ከዚያ በኋላ በአንድ ልብ በፍቅር በጸሎት እየተጉ ይኖሩ ነበር ነው የሚለው። እና አሁን እዚህ ላይ የምናየው ይሄ ጸጋ በሐዋርያት ዘመንና በቀጠሉ ጥቂቶች አባቶቻችን ብቻ ተሰጥቶ ለምን ቀረ? እንዴ የቋንቋ ሀብት እኮ ቀላል እንዳይመስላችሁ። እኔ ራሴ አሁን አንድ ነጭ ወይም አንድ ጥቁር ወይም አንድ ሌላ ዜጋ እንዲሁ አማርኛዋን እየሰባበረ ሰላም ሲለኝ ኤርፖርት እንደው ሳገኝ አንዳንዶችን ወይ ደህና ነህ ይላሉ፣ ወይ አንድ የሆነ ነገር ሲናገሩ እንዴት ደስ እንደሚል። ሰው የየራሱን ቋንቋ ሲናገሩለት ይወዳል። አሁን እኛ በጣም የተሞኘ ነው። ወደኋላ ሄጄ ሳስበው ከቅኔው ጊዜ፣ ከዜማው ጊዜ፣ ከሌላው ሁሉ ጊዜ ቀንሰን ትግርኛ፣ ኦሮሞኛ፣ ጉራገኛ፣ አገውኛ የሀገራችን ቋንቋዎች አጥንተን በዚያው ሄደን በቋንቋቸው ብንሰብክላቸው የቱን ያህል እንደሚቀበሉት ዝም ብሎ ይታየኛል። ከሐዋርያት አንጻር ሳይ ግን ተሞኘን እና ያም ሆነ በዓለም ዙሪያ አሁን ይሄ ጸጋ የለም። በአሜሪካም አይታይም፣ በአውሮፓም አይታይም። አንድ ሰው ባላጠናው የእናቱ ባልሆነ ቋንቋ መንፈስ ቅዱስ ገልጦለት በልዩ ልዩ ቋንቋ ወንጌልን ሲያስተምር የለም። ነገር ግን በዚህ ሀገር ነው የተጀመረ ይባላል። መቼም በዚህ ሀገር በዚህ በባርነቱ ጊዜ ወገኖቻችን ተሰቃይተዋል እና የነበረቻቸው የነፃነት መተንፈሻ ቤተክርስቲያኗ ነበረች እና በጣም እንዴት ነው በጣም ከመጨነቃቸው የተነሳ frustration የሚባለው በጣም ከመጨነቃቸው የተነሳ እንዲያው በቃ ቸራራራራ ቸራራራራ ማለት ጀምሩ ይባላል። አሁን አዲስ ልሳን ብሎ ምዕራቡ ዓለም የፕሮቴስታንቱ ክፍል አቸራራራራ ቸራራራ ምንድን ነው አይሰማም። ሐዋርያት በአዲስ ልሳን ሲባል እኮ ሰው በሚሰማው ቋንቋ ነው የተናገሩ። አሁን አይታችሁ እንደሆነ አንዳንድ ፓስተሮች ይናገራሉ እንጂ ወታደር ኮዲትሁን ምን አትታወቅም፣ በኮር ነው የሚናገር። ይህ ምን አለ ዛሬ ተሸላሚዎች ስላልሆን ፈተናውን ያላለፍን አማኞች ስለሆን ልንሸለም አልቻልንም። በአቅማችን በምናውቀው ቋንቋ አጥንተንም ይሁን በራሳችን በለመድነው ወንጌልን ለምን አንሰማም?
ለምን? የመንፈስ ቅዱስን ስራ ማቃለል ነው። መንፈስ ቅዱስ ለሐዋርያት ያደረገው እንዲህ አይደለም። ሰው የማይሰማው ቋንቋ አልተናገረም፣ አላናገርም። ስለዚህ እንዲያውም አልፎ ተርፎ አይ በኦርቶዶክስ ቤተክርስቲያን ትልቁ ችግር መንፈስ ቅዱስን አይሞሉም፣ መንፈስ ቅዱስን ተሞልተው ደግሞ በአዲስ ልሳን አይናገሩም ይላል። እነሱስ መች ተናገሩ? አዲስ ልሳን ማለት ያልተማሩት ያልደከሙበት የእናት ቋንቋ ያልሆነ መንፈስ ቅዱስ ገልጦለት ሰው በሚሰማው ቋንቋ የሚናገር ማለት ያን የሚናገር ማንም የለም። ስለዚህ እግዚአብሔር ይመስገን ዋናው መንፈስ ቅዱስ በአንዲት ቤተ ክርስቲያን የመኖሩ ምልክት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ፍጹም ሰውም ቢሆን ፍጹም አምላክ ነው። ፍጹም አምላክ ቢሆን ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው በተዋህዶ እሱ ስለ ዓለም መርገም ስለ ዓለም ኃጢአት ሞቶ ዓለምን አድኗል። ስለ እኔ ሞቶልኛል። የኔን መርገም የኔን ኃጢአት ወስዶታል። አሁን እሱን በማመን እየወደቅኩ እየተነሳሁ እኖራለሁ። እንደተነሳ እነሳለሁ። እንደሚኖር ለዘላለም ከእሱ ጋር እኖራለሁ። ይሄ ነው ዋናው ትልቁ ወንጌሉ የሚለን ይሄ ነው እንጂ ይሄ የአዲስ ልሳን ለአንዱ ታምራትን የማድረግ፣ ለአንዱ ትንቢትን የመናገር፣ ለአንዱ የማስተማር፣ ለአንዱ ልዩ ልዩ ስጦታዎችን ይሰጣል እግዚአብሔር መንፈስ ቅዱስ። ግን ስጦታ gift ነው እንደምታውቁት። የንታ መምህር ትናንት ያ ሁሉ የምስጋና gift፣ ያ ሁሉ የሚታየው gift በዚህ መድረክ ላይ የነበራችሁ ሲጎርፍ የዋለው ፈተናውን ስላለፉ ነው። እያዳመጣችሁ ከእኔ ጋር እንኳን 24ኛ ዓመታችን በፍቅር ነው የኖርነው። እዚህ ሀገር ፈተናው የበዛበት ነው። ሰው ሁሉ ሆደ ባሻ ነው። ከሚስቱም ጋር ሲጣላ፣ ከባሏም ጋር ስትጣላ፣ ከማናጀሩም ጋር ሲጣላ፣ ከጎረቤትም ጋር ሲጣላ፣ በሆነው ነገር ሁሉ stress ሲያስጨንቀው መተንፈሻዋ ይህች ቤተክርስቲያን ይመጣና ሁሉም እዚህ ያጎርፋል። እና ትናንት እንዳልኳችሁ ነው። ለምሳሌ በሀገራችን በታሪክ የምናውቀው ሰዎች ይጣላሉ፣ ነፍስ እስከ መዋደቅ ይደርሳሉ። በደንበር በእንትን በልዩ ልዩ ምክንያት እንደው ይጋጫሉ። ውጭ በለቅሶ ቢሆን በሰርግ ቢሆን አይገናኙም። የሚገናኙት ቤተክርስቲያን የሚገርም ነገር ነው። በሀገራችን የሚገናኙት የሚተያዩት በሩቅም ቢሆን ቤተ ክርስቲያን ነው የሚተያዩት። እዚህ ሀገር ደግሞ ክፉ መንፈስ የቱን ያህል ጉልበት እንዳገኘ የሚታወቀው ግጭት ሲነሳ፣ በቤተ ክርስቲያን ግጭት ሲነሳ እነዚያ የተለያዩት የተጣሉት ምዕመናን በለቅሶ ይገናኛሉ፣ በሰርግ ይገናኛሉ፣ በክርስትና ይገናኛሉ፣ በማህበራዊ ኑሮ ይገናኛሉ። እንደው ቢያንስ ቢያንስ እንደው የመጨረሻ ጉድጓዷ ላይ ይገናኛሉ። መቃብር የሚቀር እዛች ጉድጓዷ ላይ ይገናኛሉ። ቤተ ክርስቲያን ላይ ግን አካኪ ዘራፍ። ከእሱ ቤተ ክርስቲያን አልሄድም፣ የእሱንም አልሳለምም፣ ከዚህም አልገባም። እንደ እርቅ የተባለ እንደሆን ደግሞ ኮሚቴውም ቢሆን ሱሪውን የሚያሳይበት የቤተ ክርስቲያን መድረክ ነው። እዚህ ያኛውን ኮሚቴ ይኸኛውን ኮሚቴ በቃ ኃይለኛ ዓላማ ያለው ጀግና ጠንካራ ደግሞ የሚገፋፍባሉ። ጀግንነት ካለች ሱሪ ካለች እንግዲህ ጫካ አልነበረ ኢትዮጵያ ውስጥ በብዙ በጣም የሚፈልግ ያው እና በቤተ ክርስቲያን ይሄ ሁሉ የክፉ መንፈስ ውጊያ ነው ወገኖች፣ የክፉ መንፈስ ውጊያ ነው። እና የሆነ ሆኖ በዚህ ጊዜ ደግሞ ሽልማት እንዴት ነው የሚመጣው? እና አሁን በዚህ ጊዜ ትናንት የንታ መምህር ሽልማቱን ያገኙት በፍቅር ጀምረው በፍቅር ስለጨረሱ አይደለም ወገኖች፣ እንደዚያ ነው። መንፈስ ቅዱስ ደግሞ እኛን ቤተ ክርስቲያን ባትለያይ ነው አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ ክርስቲያን የሰጠ ቃሉ የሚለው ይሄን ነው። ከዚህ የወጣ ሰይጣን ካቶሊክ ተብሎ ለብቻ ነው። ኦርቶዶክስ ተብሎ ለብቻ ነው። ኦርቶዶክስና ኦርቶዶክስ ደግሞ ውጊያ ነው። ፕሮቴስታንት ለብቻ ነው። ፕሮቴስታንትና ፕሮቴስታንት ደግሞ ለቁጥር አስቸግሯል። አሁን እንዲያውም ጨርሶ ቤተ ክርስቲያን አሁን ቢዝነስ ሆናል። ጸሐፊው እንዳለው ነው። ክርስትና በኢየሩሳሌም ሳለ ሕይወት ነበረ። አውሮፓ ሲደርስ system፣ አሜሪካ ሲደርስ ግልጥ ቢዝነስ ሆነ ክርስትና። በዚህ ጊዜ እንዴት ተብሎ ነው ሽልማት? እንዴት ተብሎ ነው ከመንፈስ ቅዱስ gift የሚመኘው ሰው? እንዴት ብለን እንዲያውም በክርስቶስ አምነን በስሙ መጠራታችን መታደል ነው። የቸርነቱ ብዛት ነው። የመንፈስ ቅዱስ ርኅራኄ ብዛት ወገኖች። እና እኛ አዲስ ልሳን በቤተ ክርስቲያን፣ እኔ ራሴ በአዲስ ልሳን ሰው ቆሞ ሲናገር አይቻልም። አዲስ ልሳን ማለት ባልተማረበት የእናቱ ባልሆነ ቋንቋ መንፈስ ቅዱስ ገልጦለት በልዩ ልዩ ቋንቋ ወንጌልን ማስተማር ማለት ነው። እንግዲህ እስቲ በሀገራችን አሁን ስንት ቋንቋ አለ? ከ80 በላይ ይባላል። ለምንድን ነው ፓስተሩ ያው ተገልጦለት የማያስተምረው? ያዳመጣችሁ ያን ነው መንፈስ ቅዱስ ያደረገው። ያላደረገው ይህ መንፈስ ቅዱስን ማጭበርበር ነው። እንዲያውም ከነሱ አንዱ ፓስተር በአዲስ ልሳን የተነሳ እስካሁን መንፈስ ቅዱስን ላጭበረበር ነው፣ ንስሐ መግባት አለብን ብሎ ጽፏል። መለሰ ወጉ ነው፣ ፓስተር መለሰ ወጉ የሚባል ላይ። እና ስለዚህ እኛ በቤተክርስቲያን አዲስ ልሳን ባለመነገሩ እኛ አይደንቀንም። ለምን አይገባም? ሕይወታችን እናውቃለን። የሚገባን አይደለም። ካመጣው ያምጣው እሱ በቸርነቱ። ግን ባለመኖሩ ደግሞ እኛ በራሳችን ድክመት ቀረ እንጂ እሱማ መንፈስ ቅዱስ አብሮን ያለ፣ ሽልማቱ gift ኡም በእጁ ነው ያለ። ግን ተሸላሚ የለም። ተሸላሚ በሌለበት እንዴት ተብሎ ነው እሱ ቢሸልም? እና የአዲስ ልሳን ነገር ይሄ ነው። ሐዋርያት በአዲስ ልሳኖች ተናገሩ ማለት በዓለም ዙሪያ በነበሩ በሄዱበት ሀገር ሁሉ እንደ ልባቸው በሄዱበት ሀገር የሀገሩን ቋንቋ ስለተናገሩ ነው ወንጌሉ እንደ እሳት ነዶ ዓለምን አንድ ጊዜ ያዳረሰው እንጂ በዕብራይስጥ ቋንቋ አጥንተው እንዴት ነበር የሚያደርጉት? በጣም ከባድ። እዚህ ላይ ደግሞ የምንማረው ወገኖች ክርስትናን ለማስፋፋት በቋንቋ መጠቀም ነው። ለምሳሌ እዚህ ሀገር የተወለዱ ልጆቻችን የሚናገሩት እንግሊዝኛ፣ ስለዚህ በግድ አማርኛም እያስተማር በእንግሊዝኛ ቅዳሴውን መቀደስ ጀግና ማለት ነው። እዚህ ሀገር የተወለዱ ልጆች ገና ከሕፃንነት ከማህፀን ጀምሮ የሚያዳምጡት የሙዚቃ ድምፅ አርጋኖ ነው። መሰንቆ አይሰሙ፣ ክራር አይሰሙ፣ አርጋኖ ነው የሚሰሙ። ደግሞ ተወልደው አልጋ ላይ እንዳየዋቸው ከሆነ እንደ ጥጃ ይታሰራሉ። እግራቸው ታሰረና እዚች ሙዚቃዋ ላይ ይጠለፋል ገመዱ። ሕፃናት ሲነቁ ያው ፈርገጥገጥ ይሉን ያለቅሳሉ። እንደምታውቁ መፈራገጥ ሲጀምሩ ወዲያውኑ ያቺ ሙዚቃ ትጮኻለች እና ለቅሶውን ትተው ያችን ያዳምጣሉ። ከዚያ ጊዜ ጀምሮ በአይምሯቸው ተቀርጾ የሚያድገው ይሄ ነው። ይሄን አትጠቀሙ ማለት ጅልነት ነው። ዶላር አትቁጠሩ እንደማለት ያለ፣ የኢትዮጵያ ብር አለላችሁ፣ እንግሊዝኛ ቋንቋ ትናገሩ፣ አማርኛ አለላችሁ እንደማለት ያለ በጣም ሞኝነት ነው። እና ነፍሳትን ለማትረፍ ነው እንጂ መጀገን እንዲሁ ዝም ብሎ ሁሉም ጠፊ ለሆነ ነገር፣ ሁሉም እኮ ጠፊ ነው። ማንኛውም ነገር ዓለም ስታልፍ ያልፋል። የማያልፈው ግን ጌታ የሰጠን ጸጋ ዘላለማዊ ሕይወት ነው። እና አዲስ ልሳን ሲባል ይሄን ይመስላል። ሁለተኛው አስነሳው ይላል። አባቶቻችሁ ሰቅለው የገደሉትን የቀበሩትን እግዚአብሔር አስነሳው፣ በሚያስደንቅ ሁኔታ አስነሳው ይላል። አስነሳው ሲል ወልድ እንደ አብ እንደ መንፈስ ቅዱስ አምላክ አይደለም ወይ? ራሱ መነሳት አይችልም ወይ? ይችላል። ዮሐንስ 10 ላይ ነፍሴን አለ ራሴ ምንድን ነው የሚለው? ራሴ እንድትነሳ አደርጋለሁ። ራሱ እንደሚነሳ ይናገራል። ግን አሁን አስነሳው ማለት አሁን ወልድ ተመልከቱ፣ ወልድ በአምላክነቱ ከአብ ከመንፈስ ቅዱስ ጋር ሆኖ አስነሽ ነው አብሮ። እችን ያዙልኝ፣ እያዳመጣችሁ ነው። ድክም አላችሁ አይደለ? ድክም አላችሁ እንዳላስነሳችሁ ብዬ። ወልድ ተመልከቱ፣ በአስነሽነቱ ከአብ ከመንፈስ ቅዱስ ጋር አብሮ አስነሽ ነው። በተነሽነቱ ግን ከአብ ከመንፈስ ቅዱስ ተለይቶ ሰው ስለሆነ፣ ሰውነትን ስለተዋሃደ በተነሽነቱ ደግሞ አብ ያስነሳው ነው። ለምን? በሰውነቱ ሰው ስለሆነ። ያዳመጣችሁ? አሁን ወልድ ሁለት አካል አንድ አካል ሆኖ፣ ሁለት ባህሪ አንድ ባህሪ ሆኖ፣ ወልድ አምላክም ነው ሰውም ነው። እግዚአብሔር አስነሳው ይላል። በአምላክነቱ ከአብ ከመንፈስ ቅዱስ ጋር አብሮ አስነሽ ነው። ራሱን የተዋሃደውን አካል በአምላክነቱ አስነሽ ነው። በሰውነቱ ግን ተነሽ ነው። ተግባብተናል።
በሰውነቱ ተነሽ። ይሄ ማለት እግዚአብሔር የሚያስነሳውን አስነሳው የሚባለውን አካል መዋሃዱን ለማረጋገጥ ነው። ለምሳሌ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮአል፣ ለምኗል፣ ማልዷል። አሁን በአምላክነቱ ከአብ ከመንፈስ ቅዱስ ጋር ተማላጅ ነው፣ አብሮ ተማላጅ ነው በአምላክነቱ። በሰውነቱ ግን አማላጅ ነው። ለምን? እኛን ስለሆነ። በሰውነቱ ተመልከቱ፣ አማላጅ ነው። በአምላክነቱ ግን ከአብ ከመንፈስ ቅዱስ ጋር ደግሞ ምልጃውን ተቀባይ ነው። ስለዚህ ኢየሱስ ክርስቶስ ማለት አማላጅም ነው ተማላጅም ነው ማለት። እያዳመጣችሁ፣ አማላጅም ነው ተማላጅም ነው።
ነገር ግን ይህ ሲባል ዛሬም ኪሩቤል ላይ ሆኖ እየወደቀ እየተነሳ እያለቀሰ ማለት አይደለም። በጌቴሴማኒ እኔ እናንተ አንድ እንደሆን አንድ ሁኑ ያለው፣ በቀራንዮ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው አንድ ጊዜ የጮኸው ለዘላለም ሲጮህ ይኖራል። ለሚያምኑ ዛሬም ትኩስ ነው። አንድ ጊዜ የተናገረው ለዘላለም ይናገራል ማለት ነው።
እንደገና አብ በልጁ ላይ ሞት ፈርዷል። አብ በልጁ ላይ ሞት ፈርዶበታል። ለእኛ ሲል አብ ፈርዶበታል። አብ ስለፈረደ ነው ወልድ የሞተ። ስለዚህ በፈራጅነቱ ከአብ ከመንፈስ ቅዱስ ጋር አብሮ ፈራጅ ነው። በማን ላይ? በራሱ ላይ። በሰውነቱ ደግሞ የተፈረደበት ነው ለእኛ ሲል። ኢየሱስ ክርስቶስ መስዋዕት አቅራቢ ነው። ለአብ ለመንፈስ ቅዱስ መስዋዕት አቅራቢ ነው። መስዋዕት አድርጎ ያቀረበው ራሱን ነው። በሰውነቱ መስዋዕት ነው፣ መስዋዕት አቅራቢ ነው። በአምላክነቱ ደግሞ እንደ አብ እንደ መንፈስ ቅዱስ መስዋዕት ተቀባይ ነው። ለዚህ ነው ኢየሱስ ክርስቶስ አምላክም ሰውም ነው። ተግባብተናል ወገኖች? አስነሳው ስንል እንዲያው ወልድ ከአብ ከመንፈስ ቅዱስ ጨርሶ ያነሰ አቅም የሌለው መስሎ እንዳይታየን ማለት ነው። አምላክም ሰውም ስለሆነ ነው። በሰውነቱ ነው አስነሳው የተባለ። ይሄ ነው። እግዚአብሔር የሞተውን ሕሊና ያንሳል፣ የወደቀች ሀገራችንን ያንሳል። ቅዱስ ጴጥሮስ እንዲህ እያለ ሲያስተምር ልባቸው ተነካ። ምንተ ንግበር፣ ምን እናድርግ አሉ ይላል። እግዚአብሔር መንፈስ ቅዱስ በውስጥ ሲሆን እንደዚህ ነው። ልብ ይነካል፣ ልብ ይነካል። የእግዚአብሔር ቃል ሲናገር ልብ ይነካል። ልብ ይነካል ማለት ራስን ይነካል። የእግዚአብሔር ቃል መስታወት ነው፣ ራስን የምናይበት ነው። እና ምንተ ንግበር፣ ምን እናድርግ አሉ። ምን እናድርግ አሉ። በኢየሱስ ክርስቶስ እመኑ፣ ንስሐ ግቡ፣ በኢየሱስ ክርስቶስ እመኑ፣ ኃጢአታችሁ ይሰረያል ነው ያላቸው። ይሄ ጸጋ ደግሞ ለእናንተና ለልጆቻችሁ ለልጅ ልጆቻችሁ ሁሉ ነው ያለው። ስለዚህ ምንተ ንግበር፣ ምን እናድርግ አሉ። በክርስቶስ እመኑ። በክርስቶስ ማመን ማለት በሌላ አነጋገር በፍቅር ማመን ማለት። በክርስቶስ ማመን ማለት በሰላም ማመን ማለት። በክርስቶስ ማመን ማለት ወገኖች በትህትና ማመን ማለት። በክርስቶስ ማመን ማለት በይቅር ባይነት ማመን ማለት። በክርስቶስ ማመን ማለት በቸርነት ባህሪ ማመን ማለት፣ ቸር መሆን ማለት። በክርስቶስ ማመን ማለት ይቅር ባይ መሆን፣ ደግ መሆን፣ ቂም ቋጥሮ አለመኖር፣ በሱ ማመን ማለት ነው። እግዚአብሔር መንፈስ ቅዱስ በውስጣችን ሲሆን እሱን ነው የምንመስለው። ነግሬያችኋለሁ ይሆን? አንዲት ወጣት አንዲት ኢትዮጵያዊት በዚህ በመካከለኛው ምስራቅ በጣም ፈጣሪዋን የምትወድ፣ እንደው ሕይወቷ ደስታዋ ሁሉ እሱ ብቻ የሆነ ነበረች አሉ እና መድኃኔዓለም ተገለጠላት አሉ። ተገልጦ ያነጋግራት ጀመር እና ለነፍስ አባቷ ትነግራለች። ኦሮሮሮ ሰይጣን ሊሆን ይችላል ልጄ፣ ሰይጣን ሊሆን ይችላል እንዳታምኚ፣ የብርሃን መልአክ መስሎ ይመጣሉ፣ ክርስቶስ ነኝ ብሎ ይመጣል፣ መስሎ ይመጣል፣ ተጠንቀቂ። አይደለም ውስጤ ነግሮኛል። እንደው እሱ አይ እንግዲያውስ እንደዚያ ከመሰለሽ ለነፍስ አባቴ ልነግረው የከበደኝ አብይ ትልቅ ኃጢአት አለ። ልንገረውና ይንገርሽ ላንቺ። አንቺ አሁን መቃብር ሆነሻል፣ የምስጢር ሳጥን ቁልፍ ሆነሻል። እንደማታወሪ አምናለሁ። ስለዚህ ልንገረውና ይንገርሽ ላንቺ። እሺ ትላለች። አሁን አባት ሆዬ ተንበርክከው ዘርዝረው ኃጢአታቸውን ተናገሩና ንገራት አሉ። ግን አንድ ያጠፉት ጥፋት ምንድን ነው? እሳቸው ኃጢአታቸውን ዘርዝረው ዘርዝረው ተናግረው ይቅር በለኝ ብለውታል። ይቅር በለኝ ሲላቸው እሱ ይቅር ብሏል። ያዳመጣችሁ ይህችን ነገር እሱ ይቅር ብሏል። ነግረዋል እኒህ አባት ኃጢአታቸውን፣ ግን ይቅር በለኝ ባይሉ ይሻል ነበር። ይቅር በለኝ ስላሉ ይቅር ብሏል። ከልብ ስለሆነ የተናዘዙት። አሁን በሌላ ጊዜ ከዚች ጎበዝ ልጅ ጋር ጌታ ተገናኘ፣ እንደገና ተገለጠለት። ጌታ ሆይ የነፍስ አባቴ ኃጢአታቸውን ነገሩህ ወይ? አዎ አዎ ነግሮኛል። ምን አሉ? አይ ይቅር በለኝ ስላሉ ይቅር ብያቸዋለሁ፣ አላስታውስም። ያዳመጣችሁ ይሄ ነው የመድኃኔዓለም ባህሪ። ይቅር ካለ በኋላ አያስታውስም። እኛ ነን ዝም ብለን መከራ ምና ይቅር ያላለን እየመሰለን፣ በተለይ ከሥጋ ወደሙ በኋላ አያስታውስም። ምንም አይነት ከሰማይ ከዋክብት ከምድር አሸዋ ይልቅ የበዛ ኃጢአት እንስራ አያስታውስም። ስለማያስታውስ ነው እኛ ተደስተን ወደ ዓለመ ገነት እንገባ። ልጆቹ ደግሞ እንደዚህ ነው መሆን ያለባቸው። እሺ መርሳቱ ይቅር፣ ሰዎች ነን፣ ደካሞች ነን፣ የጸጋ ደረጃን ይጠይቃል። መርሳቱ ይቅር፣ ሰላም መባባል፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መስራት እንዴት ያቀት። አሁን እዚች እጄን ባሳያችሁ እዚህ ላይ እዚህ ላይ እዚህ ላይ በእሳት በልጅነታችን አቃጥለን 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 ለምጽ ነው። አሁን ብታዩት ብልጭና እንደ ሰዓት። ምክንያቱም ያን ጊዜ አጉል ባህል ነው። በዚህ በአጉል ባህል አሰራር እጁን ከዚህ እስከዚህ ድረስ አስታ ይባላል። በጠዋት ፀሐይ ብልጭ ሲል ያ ለምጡ ብልጭ ሲል እንደ ጀግንነት ነው የሚቆጠረው። ተመልከቱ፣ ሰውነትን እያቃጠለ እንደ ጀግንነት እና ደግሞ ደፋር ያደርጋል። ለነገሩ አዎ፣ በእሳት መቼም ማቃጠል ድፍረት ነው፣ እብደትም ነው። የሆነ ሆኖ ግን ደፋር ደፋር ያደርጋል ይባላል። እና አሁን ይህ አሰራር መጥፎ ብልሹነት፣ እግዚአብሔር የሰጠን አካል ማበላሸት፣ ጅል ባህል፣ ጎጂ ባህል መሆኑን አውቄያለሁ። አሁን እኔም አላደርገውም። ከዚህ በኋላ ሰው እንዲያ የሚያደርግ እንኳን አሁን የለም፣ ሁሉም ብስል ነው። ግን ካለ ደግሞ መጥፎ ነው፣ ጅል ጎጂ ባህል ነው ብዬ አስተምራለሁ። አሁን መጥፎ መሆኑን ተረድቻለሁ። ግን ይሄን ለምጽ ወደ ቀደመ ቆዳዬ መቀየር አልችልም። ምክንያቱም ታምር መስራት አልችልም። በጣም የበደለንን ሰው ከአእምሯችን ልንፍቀው አንችል ይሆናል። ጠባሳ አለ በጭንቅላታችን። እያዳመጣችሁ ጠባሳ አለ። አባትን የገደለ፣ ወንድምን የገደለ፣ ሌላም ሌላም ጠባሳ አለ። ላንረሳው እንችላለን። ብንረሳው ታምር ሰራን ማለት ነው። ግን ላንረሳው እንችላለን። ግን እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኛ የምንችለውን አሁን የምናደርገው፣ የማንችለው ለእሱ መስጠት ነው። የምንችለው አሁን ምንድን ነው? ሰላም መባባል እንችላለን። አብረን መብላት እንችላለን። አብረን መጠጣት እንችላለን። አብረን መኖር እንችላለን። ያ ነገሩ ትዝ ሊለን ይችላል። ሰውየውን ስናየው ትዝ ሊለን ይችላል። ምን እናደርግ እንግዲህ ደረጃችን ግን ሰላም አለመባባል፣ አብሮ አለመብላት፣ አብሮ አለመጠጣት፣ አብሮ አለመቁረብ፣ አብሮ በሐዘንም በደስታም አለመካፈል ይሄ አደገኛ ነው። በራስ መቀለድ፣ በራስ ላይ ሞት መፍረድ ማለት ነው። ስለዚህ ሐዋርያት ምንተ ንግበር፣ ምን እናድርግ? ሰው የእግዚአብሔርን ቃል ሲሰማ ምን እናድርግ? ታረቁ፣ የተጣላችሁ ቸሮች ሁኑ፣ የዋሆች ሁኑ፣ የተራበ አብሉ፣ የተጠማ አጠጡ፣ የታረዘ አልብሱ፣ ለወገን አስቡ፣ ለራሳችሁ ብቻ አትኑሩ፣ ትሕትና ይኑራችሁ። በቃ ይሄ ነው። ምንተ ንግበር፣ ምን እናደርግ አሉ። እኛ በኢየሱስ ክርስቶስማ ካመን እኛ 2000 ዓመት አልፎናል። እግዚአብሔር የተመሰገነ።
እና እግዚአብሔር መንፈስ ቅዱስ የወረደበት በእሳት አምሳል የተገለጠበት ነው። እና ለእግዚአብሔር ያለን ፍቅር፣ ለወገን ያለን ፍቅር፣ ለሀገር ያለን ፍቅር ሁል ጊዜ እንደ እሳት የነደደ ይሁን። አይቀዝቅዝብን፣ አይቀዝቅዝብን። እግዚአብሔር ልጁን አስነሳው ይላል። ሁላችን ከሞተ ሕሊና ያስነሳል። ምን እናድርግ አሉ ይላል። አንድ ሰው ሲያስተምር እዚህ ምን ላድርግ ፈጣሪ ማለት እንጂ አንድ አስተማሪ ሲያስተምር ይገርማቸዋል። አልፎ ተርፎ አንዳንድ ሰዎች አይ ነገረልኝ ይቺ ለገሌ፣ አዎ ደግሞ ቆይቶ ሲናገር አይ ይቺ ደግሞ ለገሊት ነገረልኝ፣ ይሄ አሃ እገሊት ነግራው ስለኔ ነው የሚናገር ደግሞ አንዳንድ ይሄ በጣም ጉዳት ነው። እንደሱ አይሆንም በመንፈስ ቅዱስ አሰራር። እግዚአብሔር የተመሰገነ ይሁን። የዛሬ ዓመት ያደርሰን።